የጀርመን ወንዶች ብሔራዊ እግር ኳስ ቡድን ዓለም ላይ ካሉ ስኬታማና ጠንካራ ብሔራዊ ቡድኖች አንዱ ሲሆን የሚተዳደረው በ1900 በተመሰረተው የጀርመን እግር ኳስ ማህበር ስር ነው። ብሔራዊ ቡድኑ የመጀመሪያ ይፋዊ ጨዋታውን ያደረገው ባዝል ከተማ ላይ ከስዊዘርላንድ ጋር ሲሆን በውጤቱም ጀርመን እንግዳ ሆና በሄደችበት ሀገር በባለሜዳዋ ስዊዘርላንድ 5-3 በሆነ ውጤት ተሸንፋለች። እንደ አውሮፓውያኑ የዘመን አቆጣጠር 1933 በአዶልፍ ሂትለር የሚመራው የናዚ ፓርቲ ስልጣን ይዞ እስከ 1945 ድረስ ባሉት 12 ዓመታት ገደማ ሀገሪቱን መምራት የቻለ ሲሆን ናዚ ሀገሪቱን ከመቆጣጠሩ በፊት ብዙ የአይሁድ ተጫዋቾች የጀርመን ብሔራዊ ቡድንን ወክለው ይጫወቱም ነበር። ነገር ግን ናዚዎች ስልጣን ከያዙ በኋላ ይሄ የአይሁዶች ተሳትፎ ታሪክ ሆኖ ቀረም። ናዚ በሁለተኛው ዓለም ጦርነት ከገጠመው ውድቀት በኋላ ጀርመን በተለያዩ ክልሎችና ግዛቶች ተከፈለች። በዚህም አራቱ ታላላቅ ሀያላን መንግስታት ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ፈረንሳይና ሶቪየት ህብረት ሀገሪቱን ተከፋፍለው በስራቸው አስገቧት። በኋላም የጀርመን ፌዴራላዊ ሪፐብሊክ የሀገሪቱ ምዕራባዊ ክፍል ሲሆን ይህ ክልል ምዕራብ ጀርመን ተብሎ እየተጠራ በዓለም አቀፍ የእግር ኳስ ውድድሮች ተሳትፏል። በተመሳሳይ የምስራቁ ክፍል በሶቪየት ህብረት ቁጥጥር ስር የነበረ ሲሆን በዓለም አቀፍ ውድድሮች ምስራቅ ጀርመን ቡድን በሚል ስያሜ ውድድሮች ላይ ይሳተፍ ነበር። ሌላኛውና ሶስተኛው ወገን በፈረንሳይ ሪፐብሊክ ስር የሚተዳደረው ክልል ይወክል የነበረው ሳርላንድ ይባል ነበር። ሶስቱ አዳዲስ የጀርመን ቡድኖች ምዕራብ ጀርመን፣ ምስራቅ ጀርመንና ሳርላንድ በ1950 የዓለም ዋንጫ ማጣሪያ አልተሳተፉም። ጀርመኖች እስከ 1950 ድረስ ከአብዛኞቹ ዓለም አቀፍ የስፖርት ውድድሮች ታግደው ቆይተዋል። በኋላ እገዳው ሲነሳ የምዕራብ ጀርመን ቡድን ለ1954ቱ የዓለም ዋንጫ አልፏል። ሳርላንድ በአንጻሩ ደግሞ በ1952ቱ የበጋ ኦሎምፒክ ከመሳተፏ ባለፈ በ1953 የዓለም ዋንጫ ማጣሪያ ጨዋታዎች ማድረግ የቻለች ሲሆን በመጨረሻ በ1957 ሳርላንድ ከጀርመን ፌዴራላዊ ሪፐብሊክ ጋር ተቀላቀለች። የምስራቅ ጀርመን ቡድንም መጫወት የጀመረው በ1952ቱ የዶይቸር ፉስቦል ፈርባንድ ወይንም ደርዲ ዴቪ የተሰኘው የእግር ኳስ ማህበር ከተመሰረተ በኋላ ምስራቅ ጀርመናውያን በ1974ቱ የዓለም ዋንጫ የምድብ ማጣሪያ የምዕራቡን ዓለም አቻውን ያሸነፈ ብቸኛው ቡድን ነበር። በመጨረሻም ግን በዚህ የዓለም ዋንጫ የምዕራብ ጀርመን ቡድን በገርድ ሙለር እገዛ ሻምፒዮን መሆን ችሏል። ይሄ የምዕራብና የምስራቅ ጀርመን ቡድን ዓመታትን ተሻግሮ ከቆየ በኋላ እንደ አውሮፓውያን አቆጣጠር በ1990 የበርሊን ግንብ ፈርሶ ሁለቱ ሀገራት ተዋህዱ። ጀርመን እንደገና ከተዋሃደች በኋላ ሶስቱ ቡድኖች አንድ የጀርመን ብሔራዊ ቡድን ፈጠሩ። የጀርመን ቡድን በእግር ኳስ ትልቅ ደረጃ ላይ ካሉ በጣም ስኬታማ ብሔራዊ ቡድኖች አንዱ ነው። ቡድኑ አራት የዓለም ዋንጫዎችን በ1954፣ በ1974 እና በ1990 እንዲሁም በ2014 ላይ አሸንፏል። ከዚህ ባለፈም ብሔራዊ ቡድኑ ከ21 ውድድሮች በ19ኙ የተሳተፈ ሲሆን በታሪኩ ሁለት ጊዜ ብቻ ወደ ሩብ ፍጻሜ ማለፍ አልቻለም። ጀርመን በአህጉራዊ መድረክ ሶስት የአውሮፓ ዋንጫዎችን አሸንፋለች። ጀርመናውያኑ በ1972፣ 1980 እና 1996 ይህንን ውድድር አሸንፈዋል። በ12 የአውሮፓ ዋንጫ መድረኮች ላይም ተሳትፈዋል። ጀርመን በ1960 ከተጀመረው ውድድር በኋላ በአውሮፓ ሻምፒዮንሺፕ ታሪክ ሶስት ጊዜ በማሸነፍ በጣም ስኬታማ ቡድን ሆናለች። የ1972ቱን ለመጀመሪያ ጊዜ የተገኘ አስደናቂ ድልን ጨምሮ የመጀመሪያዎቹ ሁለት ዋንጫዎች በምዕራብ ጀርመን ቡድን የተገኘ ነው። ታላቁ ገርድ ሙለር ያስቆጠራቸው ሁለት ግቦች ሶቪየት ህብረትን በብራሰልስ 3-0 ሲያሸንፉ የመጀመሪያው የአውሮፓ ክብርን ያገኙበት ሆነም። ከ4 ዓመታት በኋላ ግን 1976 ላይ በፍጻሜ ጨዋታ በቼኮስሎቫኪያ በፍጹም ቅጣት ምት ተሸንፈዋል። ቀጥሎም ከሌላ 4 ዓመታት ጥበቃ ማግስት በ1980 ቤልጅየምን በሮማ አሸንፈው ሻምፒዮንነታቸውን መልሰው አግኝተዋል። ከዚያ በኋላ ግን እስከ 1996 ድረስ ማሸነፍ አልቻሉም ነበር። በዩሮ 96 የግማሽ ፍጻሜ ጨዋታ ካስተናጋጇ እንግሊዝ ጋር በተደረገ ጨዋታ በዝነኛው የፍጹም ቅጣት ምት ድል የበርቲ ቮግትስ ቡድን ወደ ሩብ ፍጻሜው ደረሰ። በፍጻሜው ቼክ ሪፐብሊክን በተጨማሪ ሰዓት አሸንፎ የዋንጫ ባለቤት ሆነ። እኛም ለዛሬ ስለ ጀርመን ብሔራዊ ቡድን በጥቂቱ ይህንን አልናችሁ። በቀጣይ በሌላ ጥንቅር እስክንገናኝ ቸር ቆዩልን።